ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተከታዮቼ እንደምናላችሁ፣ በያላችሁበት ዓለም ዳርቻ ሰላምና ጤና ይብዛላችሁ። እንግዲህ አብራችሁ የምቆየውት ሜሎን አይነት ነኝ። መረጃውን እያቀበልኳችሁ ይህን ቻናል የምታደምጡ subscribe በማድረግ ቤተሰብ መሆን ይችላሉ። Like፣ share እያደረጋችሁ ማጋራት ይቻላል ማለት ነው። እንግዲህ ከትላንትና በስቲያ ተወዳጁና ድንቅ ዝነኛው የሆነው ልቦለድ ደራሲው ይስማዕከ ወርቁ እንግዲህ የመኪና አደጋ ደርሶበታል እና ሌሊት ላይ ነው የደረሰበት ማለት ነው። ትላንትና ሌሊት ላይ እንግዲህ በነበረበት በራሱ መኪና ነው እየተንቀሳቀሰ እያለ ሌሊት ላይ ተገልብጦ እንግዲህ ያው ከባድ የማይባልም ሳይሆን መኪናዋ በከባድ ሁኔታ ብትጎዳም እሱ ቀለል ያለ ጉዳት ደርሶበት ወደ የካ ጤና ጣቢያ አፋፍሰው ወስደውት ነበረ የፖሊስ አካላቶች። ከዚህ በፊትም ያው ጭንቅላቱ ላይ የተለያየ አደጋዎች ስለደረሱበት ከፍተኛ ሕክምና እንዲያገኝ ብለው ወደ ዳግማዊ ምኒልክ ወስደውታል። እንግዲህ ይስማዕከ ወርቁን የምናውቀው በትላልቅ ትላልቅ ድርሰቶች አሉ፣ ልቦለዶች አሉት። እንግዲህ ከነዛም ውስጥ ዴርቶጋዳ፣ የወንድ ልጅ ምርጥ፣ ሌላ ደግሞ የኦጋዴን ድመት፣ አንድ ግጥምም አለው፣ የግጥም መድብልም አለው። እንግዲህ ወደ 13 የሚጠጉ ልብ ወለዶች አሉትና በገጸ ባህሪውም እንዲሁም ያጻጻፍ ስልቱ ለየት ያለው ሜርኩሪው ደራሲ ብለው እኔ አይከፋኝም። በጣም ነው የምወደው። ከአንድ ሁለቱን መጽሐፍቶቹን አንብቤ ያለው የእሱን ልቦለዶች እና ደስ ይላል በጣም ማለት ነው። የማታውቁት ካላችሁ ጎግል ላይ search አድርጋችሁ በስልካችሁ ማንበብ ትችላላችሁ። ከነዚህ ውስጥም ዛምራም አለ፣ የወንድ ልጅ ምጥ አለ፣ ዴርቶጋዳ አለ። እንግዲህ አብዛኛዎቹ የአጻጻፍ ስልቱ እንዲሁም ደግሞ የገጸ ባህሪ አመራረጡ፣ የገጸ ባህሪ አሰጣጡ በጣም ለየት ያለ ነው። እንግዲህ እኔ መጽሐፍ ብዙም አንባቢ ባልሆንም የተወሰነ አንብቤ ያለው ግን ደስ የሚል ልብ ወለድ ነው። በጣም መስጧችሁ የምትጨርሱት፣ ቀጣዩ ገጽ ላይ ምን ይፈጠራል የምትሉበት ልብ ወለድ ነው። እና እንግዲህ ትላንትና በደረሰበት የመኪና አደጋ ቀላል የሚባል ነው የደረሰበት፣ ብዙም አይደለም ይመስለኛል። እንግዲህ መረጃው ሲሰጥ እንደነበረው safety belt ም ተጠቅሞ ሊሆን ይችላል። እንዲሁም ደግሞ airbag ኦችም ተጠቅሞ ሊሆን ስለሚችል አደጋውን መቋቋም ችሏል የሚል ነገር አለ። እንግዲህ ያው ተጣርቶ በደንብ እስከሚወጣ ድረስ ያለው መረጃ ይሄ ነው። ግን አሁን ጥሩ በሆነ የሕክምና ክትትል ከፍተኛ ዳግማዊ ምኒልክ ይገኛል ማለት ነው። መጀመሪያ ላይ ያው የካ ጤና ጣቢያ ላይ ነው መጀመሪያ አፋፍሰውት ወዲያውኑ የወሰዱት። ከዛ በመቀጠል ያው ከዚህ በፊት ጭንቅላቱ ላይ ችግር ስላለበት ከሀገር ውጭም ደርሶ ስለመጣ ሊያም ሊያም ወደ ከፍተኛ ዳግማዊ ምኒልክ ወስደውት ሕክምና እየተረዳ ነው ያለው ማለት ነው። በጥሩ ሁኔታ እንደሚገኝም አሳውቀውናል ማለት ነው። ውድ ቤተሰቦቼ እንግዲህ ይስማዕከን ወርቁን የማታውቁ ጎግል ላይ search እያደረጋችሁ መጽሐፍቶቹ ማግኘት ትችላላችሁ። አሪፍ አሪፍ ልብ ወለዶች አሉት፣ ማንበብ ትችላላችሁ። በዚሁ አጋጣሚ እንግዲህ እግዚአብሔር በምሕረቱ ተፍቶታል ማለት ነው። ብዙ ጊዜ ተደጋጋሚ ጊዜ አደጋ ደርሶበታል፣ በሰዎችም እንዲሁም ደግሞ በመኪናም አደጋ ደርሶበታል። ጭንቅላቱ ደግሞ እንዲሁም ማለት ነው አይናገርምም ነበረ። አሁን ተስተካክሎለታል፣ በደንብ ይናገራል ማለት ነው። ከአንድ አመት በፊት ነው መሰለኝ ጋብቻውንም አድርጎ ነበረ። ወጣት ቤተልሔም፣ ወይዘሮ ቤተልሔም ከምትባል ልጅ ጋር ትዳር መስርቶ ነው የሚኖረው። የቀድሞውን ትዳሩን አቋርጧል። እንግዲህ የሁለት ልጆች አባትም እንደሆነ ይታወቃል ማለት ነው ይስማዕከ ወርቁ። ውድ ቤተሰቦቼ እንግዲህ ይሄ መረጃ ሰማችሁም የምትወዱትም የምታደንቁትም ጸልዩለት።
በያላችሁበት ነው የምለው። እንግዲህ መረጃውን ያቀበልኳችሁ ሜሎናይት ነኝ። የመረጃ source ያገኘው እስከ ታዲያስ አዲስ ነው። እንግዲህ ውድ ቤተሰቦቼ ስላዳመጣችሁኝ፣ ስለተከታተላችሁኝ በጣም ነው የማመሰግነው። ቀጣይ አዲስ ቪዲዮ ይዤ እስከምመጣ ድረስ በትህትና ጠብቁኝ። Like፣ share እያደረጋችሁ አበረታቱኝ። እንግዲህ ጀማሪ YouTuber ነኝ ማለት ነው። ዋላ በጣም ነው የምወዳችሁ። Just bye bye። Next አዲስ ቪዲዮ ይዤ እስከምመጣ ማለት ነው።